ተመልካቾቻችን በድጋሚ እንኳን አደረሳችሁ እንላለን። በፋሲካ በዓል ምሽቱን ከፋና ቴሌቪዥን ጋር ስለሆናችሁም እጅግ በጣም እናመሰግናለን። እንግዲህ ዛሬ እጅግ በጣም የምትወዷቸው፣ የምታደንቋቸው፣ ለመስማት ድምጻቸውን የምትጓጓላቸውን አራት ወጣት ድምፃውያን ስራዎቻቸውን እያቀረቡ ነው። የበዓል ፕሮግራም ብቻ ሳይሆን ኮንሰርት በሚመስል መልኩ የሙዚቃ ድግስ ማለት እንችላለን አይደል? እኔ ደግሞ ቆይታ ማደርገው ከሁለቱ የፋና ላምሮት የምዕራፍ 5ና 6 እንቁዎች ጋር ነው። እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አህመድ ሁሴን ማንጁስ እና ዮናታን ዳመነ ከነሱ ጋር ነው ቆይታ ማደርገው። በበዓል ድባብ ምሽቱን እንዴት አገኛችሁት? ከዛ ብጀምር ደስ ይለኛል። ስራዎቻችሁም ድንቅ ነበሩ ስታቀርቡ የነበሩት።
ያው የበዓል ድባቡ የሚገርም ነው። ያው እስከዛሬ ካሳለፍንበት ትንሽ ለየት ያለ ነው። ያው የሚለይበት ደግሞ እንደዚህ በቴሌቪዥን live ቀረጻ ላይ እንደዚህ ከዚህ በፊት እኔ አሳልፌ አላቅም ነበር እና ትንሽ ደስ የሚል ያው የፋና crew ዎቹ በአጠቃላይ ደስ ይላሉ ስሜታቸው። እዛም ውድድር ላይ የነበረው አቀባበልና የነበራቸው ስሜት ደስ ይል ነበር። እዚህ ደግሞ አሁን በዓል በዓል ሸቶ ደስ በሚል ሁኔታ እያሳለፍን ነው እንግዲህ።
እሺ፣ በመጀመሪያ እንኳን አደረሳችሁ ለኢትዮጵያ ሕዝብ በሙሉ። አሁን ያው የፋሲካ በዓል ነው። ቀጥሎ ደግሞ አሁን ረመዳን ፍቺም እየደረሰ ነው። ለኦርቶዶክሱም ለሙስሊሙም እንኳን አደረሳችሁ ለማለት ፈልጋለሁ። በመጀመሪያ የዛሬው ስራችን በጣም አሪፍ ነበር። በጣም እንደምታየው ጥሩ perform ነው ያደረግነው። ይሄ እንደ እንትን አይነት እንደ ሙዚቃ ድግስ አይነት ሳይሆን እንደ ኮንሰርት አይነት ስሜት የተሰማኝ አይነት በቃ ከውድድሩም የተለየ በቃ በጣም በስሜት ሆኖ የሰራነው ነገር ነው እና በጣም ደስተኛ ነኝ። በጣም አሪፍ ምሽት።
ውድድሩን ካነሳችሁት አይቀር ግን እንደዚህ ኮንሰርት በሚመስል መልኩ ስራ ማቅረብና ውድድር ላይ ሆኖ መድረክ ላይ ማቅረብ ምን አይነት ስሜት አለው?
ያው እንግዲህ ያው ውድድር ትንሽ የሚጨንቅ ነገር አለው። እንደውም ቅድም ከመሀመድ ጋር እያወራን ነበርና ሁለታችንም ጋር እኛ ጋር ብቻም ሳይሆን አብዛኛው ተወዳዳሪ ጋር ያለ ስሜት አለ። አርብ ማታ በጣም ከባድ ነች። በቃ እኔም የሆነ ሰዓት እንቅልፍ እምቢ ይለኛል ማለት በቃ እንደውም እኔ መድረክ ላይ ችግር የለብኝም፣ እኔ ፈታ ብዬ ነው የምሰራው ብዙ ጊዜ። ግን ውድድር by itself በቃ የሆነ የሚጨንቅ ነገር አለና በቃ አርብ ጀምሮ አንድ የመጀመሪያዋን ዘፈን እዛ ፋና ላምሮት ውድድር ላይ የመጀመሪያዋን ዘፈን እስክንዘፍን ድረስ ያለው ጭንቀት በጣም ከባድ ነው።
መድረኳ ላይ እስክትወጣ።
በጣም አንደኛ ነገር ደግሞ ጭንቀቱን ከባድ የሚያደርገው live ነው። የፋና ለየት የሚያደርገው live ነው ሁሉ ነገር የሚተላለፈውና in case አይታወቅም mistake ብሰራስ ብለሽ ሙሉ የኢትዮጵያ ሕዝብ ከዛም አልፎ ዓለም ላይ ነው የምትታዩና ያ ነገር ስለሚያስጨንቅ ትንሽ ያስፈራል። እና ይሄኛው ትንሽ ቀለል ይላል ማለት ያው እዚህ የፋና crew ም ደስ ይላል። በቃ እየጨፈሩ ነበር እንደውም እኛ ስንሰራ ያለው እና በዛ ያው ደስ የሚል ነገር አለው።
ዳኛ የሌለበት፣ ውጤት የሚቀንስ የሌለበት በነፃነት። አህመድማ ሳልተኛ ነው ማድረው ስትል ሰምቻለሁ።
አዎ፣ አርብ ቀን ለኔ በጣም ከባድ ቀን ነው። አርብ ማታ እንቅልፍ አልተኛም። በቃ አንዳንዴ የሆነ እንትን ላለው ምናምን በቃ ከባድ ጊዜ ነው። እንደገና ውድድርና እንትን ላልሹ ደግሞ ውድድር ይከብዳል። በቃ ውድድርና ኮንሰርት አይገናኝም። አሁን እኔ ብዙ ቦታ ሰራለሁ። ብዙ ኮንሰርቶችን ከዱባይ ጀምሮ ኢትዮጵያ ያሉ በየክፍለ ሀገሩ ሁሉም ሰርቻለሁ። አሁንም እዚህም ሪቮሉሽን የተለያዩ ክለቦች አሉ የምሰራበት ቦታ። ውድድር ሲሆን ግን የራሱ እንትን አለው። በጣም ከባድ ነው ውድድር እና አቤልን ብሌንን ታያለሽ፣ ብሩክን ታያለሽ፣ ካሜራ ታያለሽ፣ rhythm ትሰሚያለሽ፣ ከኋላ ግጥም ታስታውሻለሽ። ከባድ ነው ውድድር እና ደግሞ ለሰውም ጥሩ ለማቅረብ ምናምን እንትን ትያለሽ እና ኮንሰርት ሲሆን ደግሞ ፈታ ብለሽ ነው የምትሰሪው። ልክ ዛሬ እንደሰራ ነው እንደዚህ ደስተኞች ነበር። በዓል በዓል አስመስለነዋል ይመስለኛል። እና ይህን ነው ይመስላል።
አህመድ በደንብ በባህላዊ ዘፋኝነቱ ነው ምዕራፍ 5 ላይ በደንብ በይበልጥ የሚታወቀው፣ ደግሞ ይዋጣላል ከና አለባበስ ከና አቋም በደንብ። ዮናታንም እንደዛው pop singer፣ ሁለታችሁ በተለያየ version የመጣችሁትና ስለሱ ብትነግሩኝ ደስ ይለኛል። በዛውም ደግሞ አንዳንድ ሁለታችሁም ቅድሚያ ለአህመድ።
መጀመሪያ እኔ አሁን ያው ስለ እኔ ዮኒ ቢያወራ ይሻላል። እኔ ደግሞ ስለ ዮኒ ላወራ
ደስ ይለኛል። እንደውም ምዕራፍ 5 ተወዳዳሪ ነበርክ፣ 6 ላይ ስታየው ነበረ እሱ።
አዎ።
ብትነግረኝ።
በደንብ አሁን እኔ አሁን የምዕራፍ 5 ተወዳዳሪ ነኝ። ምዕራፍ 6 ላይ የነበሩትንም በደንብ ተከታትያለሁ። ምዕራፍ 7 አሁን የሚመጡትንም አያለሁ። ያው እኔ ጋር ነው የሚገናኙት። የአሸናፊዎች አሸናፊ አብረን ነው የምንወዳደረው እና ስለ ዮኒ የምናገረው ዮኒ ለየት ባለ ነገር ነው የመጣው። ደስ ይላል። ያልተለመደ ነገር። አሁን ብዙ ጊዜ እኛ በ old ምናምን ነው የምንመጣው፣ ጥላሁን ምናምን ይዘን እንመጣለን፣ ባህላዊ እንሰራለን ምናምን ምናምን። እሱ ለየት ያለ ነገር pop ነገር መሰለኝ፣ በ pop ነገር ይዞ ነው የመጣው እና በጣም አሪፍ ላይ ያለ ልጅ ነው። ያው እንግዲህ ይለይልናል፣ የኢትዮጵያ ሕዝብ ይፈርዳል፣ ይለይልናል።
የአሸናፊዎች አሸናፊ ላይ እንተያያለን።
አሸናፊዎች አሸናፊ።
እንዴት አይተው ነበር አህመድን?
እኔ በበኩሌ አህመድን ያው ከፋናም በፊት አውቀው ነበር። በጣም ጎበዝ ድምፃዊ ነው። በጣም የድምፁን color እኔ በጣም ነው የምወደው። ማለት typical የሆነ የባህል taste ም አለው። እንዲሁም ደግሞ oldies የነ ጥላሁንን ሲጫወት ምናምን በጣም የሚያስገርም ልጅ ነው። በጣም ጎበዝ ልጅ ነው እና በዚህ አጋጣሚ ያው ስለተገናኘን በጣም ደስተኛ ነኝ። እንደዚህ ፋና ላይ አብረን በመስራታችን በጣም ደስተኛ ነኝ። ያው እኔ እንግዲህ እንዳልሽው ያው የተለመደ ነገር አይደለም፣ ማለት የምሰራው already የተለመደ ነገር ነው፣ ማለት ውድድር ላይ ነው ያልተለመደው።
ውድድር ላይ ነው ያልተለመደው።
አዎ እንጂ እኔ እንደውም በብዛት ኤልያስ መልካን በጣም ነው የምወደው በግሌ በጣም። እና 90ዎቹ ላይ ያሉትን ስራዎች በሙዚቃው ኢንዱስትሪ አዲስ revolution ወይም ደግሞ በቃ አዲስ ለውጥ ፈጥሯል ብዬ አምናለሁ። እና ከ arrangement አንስቶ ከግጥም ሀሳቦች እና ብዙ አዳዲስ ነገሮችን ይዞ የመጣ አቀናባሪ ነው እና የእሱ ተጽዕኖ አለብኝ በጣም። እና ረጅም ጊዜ የምሰማው የእሱ ሙዚቃዎች ነው፣ ከሀገር ውስጥ የተሰሩትም ማለት ነው። እና የውጭ ሙዚቃዎችንም አዳምጣለሁ እና እነዛን ነገሮች እንደ መውደዴ ያው ወደ ፋናም ስመጣ ያው በድፍረት ትንሽ ይከብዳል፣ ማለት ያልተለመደ ነገር ለውድድር ያልተለመዱ ስራዎችን ይዞ መምጣት ዳኞቹ ይቀበሉታል አይቀበሉትም የሚለውን ነገር ያው ትንሽ ያስፈራል።
ይከብዳል። አዎ።
ማለት ብዙ ሰው አስተያየትም የሚሰጥሽ በቃ እንደዚህ ድምጽ የሚፈትሽ እንጉርጉሮ የበዛበት ለምን እነሱን አትሰራም ምናምን ይልሻል እና ከዛ አንጻር የሚያስፈራ ነገር አለው። ግን ground ላይ ደግሞ ስንመጣ ያ ብቻ አይደለም። ማለት አሁን የነ አብነትን ስትመጪ የነ ጎሳዬንም የነ ቴዲ አፍሮ እነሱ አሁን ካልተሳሳትኩ pop singer ኦች ናቸው እና ተወዳጅ ናቸው ground ላይ ያለው በቃ። እና በቃ በዚህም መንገድ ለምን እኔ አልጀምርም፣ ብወድቅም መውደቅ ነው ብዬ ነው። እና ያው የነበረውም ጥሩ ነበር።
ያም ይመስለኛል። አዎ ልዩነት ኖሯችሁ የተሻለ ነገር ይዞ ለመምጣት የሚያስቻላችሁ። ውድድር ሲባል ለውድድር ተብሎ ብቻ ተመርጦ የተቀመጡ ሙዚቃዎች እንዳሉ ተወዳዳሪዎች ሲመጡ ተመሳሳይ ስራ ይዞ የመምጣትም ነገር አለ። ስለዚህ ስለ ውድድር ካነሳችሁ አይቀር ረጅም ጊዜን አብራችሁ ገና የምታሳልፉበት የአሸናፊዎች አሸናፊ ውድድር ይጠብቃችኋልና አሁን ውድድር ተወዳደራችሁ break ላይ ነው ያላችሁት። Almost ምን እየሰራችሁ ነው? ይሄን ጊዜያችሁን በምንድን የምታሳልፉት? በእርግጥ ለዛኛው ውድድር ሙዚቃ መምረጥ መዘጋጀቱ እንዳለ ሆኖ ምን ላይ ነው ያላችሁት?
ያው እኔ እንግዲህ አሁን single ኦች እየሰራሁ ነው ያለሁት። በቅርቡ የሚወጡ single ኦች ነበሩኝ። ያው እኔ ተከታዮች የሚያውቁታል ምናምን በሚዲያም ተናግሬ ያለው፣ ከዚህ በፊትም ፋና ላይ ቀርቤ እንትን ብያለሁ። አሁን ክሊፑ ምናምን ያለቀለት የአንተነህ ወራሽ ዜማና የግጥም ወንደሰን ይሁብ የሰራቸው አሉ። ክልውልው የሚል ስራ አለኝ። እሱን ስራ አልቋል። አሁን ግን አገራችን ያው እንደምታየው በዚህ ሰላም ሳይሆን፣ አገራችን ሰላም ሳይሆን ሙዚቃ የምትዘፍኝበትም እንትን የምትይበትም የምትለቂበትም ነገር አለ። ምን ደስታ አይተሽ ነው ሙዚቃ የምትለቂውና? እና እጄ ላይ ነው ያሉት። በቅርብ ጊዜ እንግዲህ ሀገራችን ሰላም ለመሆን ያብቃን ብያለሁ። ከሆነ እለቃቸዋለሁ ስራዎቹን፣ እጄ ላይ ነው ያሉት። እና ያው እስከ ዛሬ የኢትዮጵያ ሕዝብ ያው በድጋፉ ሲከታተለኝ ነበር። አሁን ጥሩ ስራ ይዤ እየመጣሁ ነው። አንድ ሁለት ስራ ከአሸናፊዎች አሸናፊ በፊት አሸናፊዎች አሸናፊም አለ። SMS ኡ እንዳይረሳ ላለው ካሁኑ በደንብ ተዘጋጅታችሁ ካርዱ ሞልቶ ብላል እልካለሁ ካርዱን እንግዲህ።
ቃል እያስገባ።
እና ጥናት እያረኩ ነው ደግሞ ለአሸናፊዎች አሸናፊ እነሱን የመሰሉ ተወዳዳሪዎች አሉ።
እኔማ እየጨረስክ ይመስለኛል የሙሉ የአሸናፊዎች አሸናፊ ሳምንታት ውድድር ሙዚቃዎችን አጥንተህ።
አሁን ያው በተወሰነ መልኩ የተወሰኑ round ኦችን ጨርሻለሁ። ጥሩ የምላቸውን ከሙዚቀኞቹም ጋር እየተገናኘውን ምናምን የጨረስኳቸው አሉ። ደግሞ አሁንም ገና እቀጥላለሁ። ገና 9 ሳምንት አለኝ። እነሱን እንትን ብዬ ለአሸናፊዎች አሸናፊ ጥሩ ነገር ያልተሰሙ ነገሮችን ደግሞ ይዤ እመጣለሁ።
እንዴ ነው እያስፈራራ ነው እንዴ? ይሁን ጨርሻለሁ።
ማን ይፈራል ትያለሽ?
አንተስ?
ያው ደስ የሚለው ነገር ያው ፋና መጀመሪያም orientation ሲሰጠን የነበረው just ይሄ ውድድር ሲሆን ብዙ ጊዜ አንዱ ለአንዱ የሆነ ተንኮል የማሰብ ይኖራል እና ያ እንዳይኖር በቃ ቤተሰባዊነት ይበልጣል የሚለውን ነገርም ስለተሰጠን ያው በእኛ ዙር እንግዲህ ያው እነ ሙሌም እነ ዞላም እነ ሁሉም ብቻ በአጠቃላይ በጣም አሪፍ ናቸው።
አዎ
እኛ ቤተሰባዊ ነገር አለን እና እኛ እንደውም በጣም እድለኞች ነን። ጊዜ አለን። አሁን ቢያንስ ቢያንስ ከ2 ወር እስከ 3 ወር የሚሆን ጊዜ አለን። እነ ማሚ ደግሞ በጣም ረጅም ጊዜ ነው ያላቸው። በደንብ እንደተዘጋጀ ተስፋ አለኝ።
በደንብ አዎ፣ እውነት ነው።
እና ምን ያደረክ ነው ለሚለው ነገር ያው ብዙ ሰው የሚጠይቀኝ እሱ ነው። Specially social media ላይ እስከዛሬ promote የሚያደርጉኝ እኔን የሚያደንቁኝ የሚወዱኝ በቃ ካሁን በቃ ቅዳሜ ሲመጣ የመጀመሪያው ቅዳሜ ላይ ናፈክን ፋና ምናምን ነገር የሚሉ ነበሩና ያው እንደዚህ ደግሞ audience አክብሮ እንደዚህ ሲጠብቅሽ ያው ቆንጆ ነገር ለመስራት ወደ ራሴ ለመምጣት በዚህ አጋጣሚ ያው ከበፊት ጀምሮ ግጥምና ዜማ ሞክራለሁ እና specially ግቢ ያለው ካምፓስ ከጓደኛዬ ጋር፣ አንድ ጊታሪስት ጓደኛ አለኝ፣ ከእሱ ጋር አብረን የምንሰራቸው ነበሩ እንዲህ sample የምንይዛቸው።
ጠፋህብን ይላሉ።
አሁን ከእነሱ ውስጥ እየመረጥን ቆንጆ የምንለውን ለ single የሚበቃውን እየሰራን አንዱን ስራ already ሚኪ ጃኖ ጋር mixing ሰጥተናል። አሁንም አንድ እየጨረስኩ ነው፣ አበጋዝ ጋር ለመስጠት አስቤያለሁ እና more ወደ ራሴ ስራ 'cause ውድድሩ የሚጠቅመው በዋናነት just እኛን ከኢትዮጵያ ሕዝብ ጋር ለማስተዋወቅ በጣም ረድቶናል።
ለማስተዋወቅ ነው። አዎ እውነት ነው።
በጣም በአጭር ጊዜ ውስጥ በጣም ነው የታወቅነው እና ያ ነገር ስላለ ይህንን አጋጣሚ ደግሞ ቆንጆ ስራ ይዞ ለኢትዮጵያ ይዞ በመውጣት ያን ስራ እየሰራው ነው በብዛት እያሳለፍኩ ያለሁት።
ታዲያ በደረቁ ዝም ብለን ከምናልፍ አህመድም ከባህላዊው አንተም ከፖፑ አህመድን ላስቀድም።
ኧረ እንደምን አለሽ ጉብል ሸጋይዋ፣ የኩባያ ወተት የለው ማረፋ፣ የለው ማረፋ፣ በሽታዬን የሚያውቅ አስታማሚ ጠፋ፣ አስታማሚ ጠፋ። ሁለታችን ታመን አንድ ቤት አድረን፣ አንድ ቤት አድረን፣ እሷ ደህና ሄደች ባሰብኝ እኔን፣ ባሰብኝ እኔን። ያንቺን አመጡና ለእኔ ነገሩና፣ ለእኔ ነገሩና፣ የኔን አመጡና ላንቺ ነገሩና፣ ላንቺ ነገሩና፣ ተደላድለው ተኙ አለያዩንና፣ አለያዩንና፣ ተደላድለው ተኙ አለያዩንና፣ አለያዩንና። ተይ ምነው፣ ተይ ምነው፣ ተይ ምነው፣ ፍቅር ከሀገር ልጅ ነው።
እውነት ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ዮኒ።
በመስከረም በጠራው ሰማይ ስር በወፍ ጎጆ በአረንጓዴ ምድር ለዘመናት ለኖረች ሀገሬ ለኢትዮጵያ ልቀኝ በዝማሬ። በመስከረም በጠራው ሰማይ ስር በወፍ ጎጆ በአረንጓዴ ምድር ለዘመናት ለኖረች ሀገሬ ለኢትዮጵያ ልቀኝ በዝማሬ። አንቺ ሀገሬ ያለሽን የማትነፍጊ ክብሬ ነሽና ማረጌ ኮራው በቅፍሽ አድጌ። አንቺ ሀገሬ አይቀር ሁሉ ነገር ዘሞ ትቆሚያለሽ እንደ ከርሞ ታሪክሽ ራሱን ደግሞ። አንቺ ሀገሬ ነሽ የቃል ኪዳኑ ምድር መገኛ ነሽ ለሰው ዘር አቻ የሌለሽ ወደር።
እናመሰግናለን። እስቲ ለአሸናፊዎች አሸናፊ ውድድር ልክ እንደለመድ ነው በ hip hop በዛ በለመድከው version ነው የምትመጣው። ምን የተለየ ነገር አስባል? እንዴት እየተዘጋጀ ነው? በጣም ተቀይሬ ነው የምመጣው ስትል ሰምቻለሁ።
አዎ፣ እኔ more በቃ ማለት በውድድሩ ጊዜ በጣም እየሞከርኩ ነው። የመጀመሪያው ዙርም እንደመሆኑ ይሄን ብሰራ ምን ይሆናል የሚለውን ነገርና አሁን ከሞላ ጎደል የዳኞችንም ስሜት አውቄያለሁ ብዬ አስባለሁ። ማለት በምን አይነት color መውጣት እንዳለብኝ እንደሚፈልጉ ዳኞችን አይቻለሁ እና more በቃ የእኔ የጀመርኩበት እየሄድኩበት ያለው መንገድ ላይ እዛ ላይ በደንብ የሚፈትኑ challenge የሚያደርጉ ስራዎችን እነዛ ላይ ነው መርጬ አሁን ለየዙሩ እየተዘጋጀሁ ያለሁት።
በጣም ደስ ይላል። አቀራረቡ የአድማጭም የተመልካችም አቀባበል እጅግ በጣም ልዩ እንደሆነ ሰምቻለሁ። ቀጨኔ ላይ በየቦታው banner ነበረ ተብሏል። ኧረ እንደው በዚሁ አግባ ሌላ መደገስ አያስፈልግም ተብሏል። እንዴት ነበረ ንገረን።
አዎ፣ በጣም ሰፈር ይገርም ነበር። ማለት እኔ አልጠበቅኩም ነበር። Specially ደግሞ ያው እኛም ዙር ላይ ትንሽ ፈታኝ ነበረ የነበረው፣ final ላይ የነበረው ነገር በጣም ሁሉም best ሲሆኑ በቃ ሁሉም አንደኛ ነው እና ትንሽ በቃ አትጠብቂም እንደዛ እና እዛ ውስጥ መድረሱ ራሱ አንደኛ ነው ብለን ነው ሁላችንም አራታችንም የዛ ሰዓት ስናወራ የነበረው እና Just በቃ እኔ ያሰብኩት በቃ final ኡ አልቆ በቃ እስከ ዛሬ ልክ ስጨርስ እንደማደርገው ነበርና ልክ ስወጣ ፋና ስቱዲዮ ላይ የሰፈር ሰዎች በጣም ብዙ መኪና ይዘው ምናምን ጠበቁን። ከዛ በቃ ስንሄድ በቃ ሰፈሩ ተደበላልቋል።
እንደ ሙሽራ በር ከፍቶ አስገብተው።
በጣም ይገርም ነበር በጣም። እና እኔ አልጠበኩም። በዚሁ አጋጣሚ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
የአህመድም የኮምቦልቻ አቀባበል የሚገርም ነበር።
አዎ፣ እኔ በጣም አውርቼ አመስግኜ አልጨርስም። የወሎ ልጆች፣ ወሎ ፍቅር ነች በእውነት። እኔ በጣም ነው የምወዳቸው አካባቢውን። ይሄ ሙስሊም ክርስቲያኑ ምናምን ተባብሮ የሚኖረው፣ ከቤተሰብሽ ሁላ እኮ ሙስሊም ሆነሽ ክርስቲያን እህትም ሁሉ ዘመድ ሁሉ ያለበት እንትን ነው እዚያ አካባቢ ወሎ፣ ማንም ኢትዮጵያዊ የሚያውቀው ነው። እና በጣም የሚገርም በቃ ኤርፖርት መጥተው ነው የተቀበሉኝ። በቃ ማመን አቅቶኛል። በቃ ከንቲባ ሁሉ መጥተው ምናምን ላይ መኪና ላይ አውጥተውኝ ምናምን አበባ ይዤ እንደዚህ እያልኩ ከተማዋን ዞሬ ምናምን እንትን ያልኩት። በመላ ለዚያ ፕሮግራም ላደረጉልኝ ልጆች በሙሉ፣ ለሁሉም ኢትዮጵያ ልጆች በሙሉ አመሰግናለሁ። በእውነት ይህንን አጋጣሚ አግኝቼ እንደውም ትንሽ ደቂቃ ስለሆነች ነው፣ ብዙም ማመስገን ያለብኝ ሰዎች ነበሩ፣ ማመስገን አልቻልኩም እና በጣም ነው የማመሰግነው። ሌላ ለውድድሩ ለእንትን ለአሸናፊዎች አሸናፊ በደንብ እኔ የሴት ዘፈን ሁሉ የተዘጋጀሁት፣ የቀረ ነገር የለም እና የሴት ዘፈን ሁሉ ነው ያዘጋጀሁት።
ለአሸናፊዎች
አሁን ከወዳጅ ከዘመድ ተራርቆ መኖሩን እኔ አልቻልኩበትም ብቻዬን መዋሉን ማደሩን፣ እነዚህ ሁሉ አይቀሩም።
ሐመልማል።
ኧረ እንደምን አለሽ አመለኛው እግሬ መጓዝ የለመደው፣ አመለኛው እግሬ መጓዝ የለመደው፣ አይ ሐይቅን ሲዞር ውሎን አይ ኮምቦልቻ ወረደ። እነዚህ ሁሉ አይቀሩም። የአሸናፊዎች አሸናፊ እንግዲህ ይለይልናል ብያለሁ። አሁን እስካሁን ስምንቱም ተወዳዳሪ ሰባቱ ተወዳዳሪዎች አሉ። አሁን ደግሞ የሚቀመጡት ደግሞ አዎ፣ አራት ደግሞ አዎ።
የምዕራፍ ሰባትን ለማወቅ ነው የምትጓጉት። እነዚህን አይቻቸዋለሁ ነው የምትለው። እናመሰግናለን። መልካም በዓል ይሁንላችሁ። በቀጣይ ስራዎቻችሁ እንገናኛለን። ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። ወጣት ድምፃውያኖቻችን አሁንም በዓል በዓል የሚመስሉ ድምቅ ያሉ ሙዚቃዎችን እያቀረቡ ደስ በሚል ሁኔታ አብረናችሁ እንቆያለን። መልካም ጊዜ ይሁንላችሁ።
ነይ ዘመድ አለም፣ ተይ ዘመድዬ፣ ተይ ዘመድ አለም፣ ተይ ዘመድዬ፣ እንደ በልጅግ ጥይት አናት የምትመታን፣ እንደ በልጅግ ጥይት አናት የምትመታን፣ አገሯ ወሎ ነው ዋድላና ደላንታ ነው ባይወራ የቀረው ተፈቶን፣ ጎበዝና ጎበዝ ዶላ መታናሳን ስንቱ ጀግና አለቀ እሷ የተነሳን። ተይ ዘመድዬ ነይ፣ ተይ ዘመድ አለም ነይ፣ ተይ ዘመድዬ ነይ ኦሆ። ዞማዋረነይ ዞማለም ዋረነይ ዞማለም አረነይ ዞማለም አረነይ ዞማለም አረነይ ዞማለም አረነይ ዞማለም አርጌልኝ አልኳትን አረገችው ፈጥና፣ አርጌልኝ አልኳትን አረገችው ፈጥና፣ መቼ ይሳናታል ወሎዬ ናትና። በስምሽ ነግደው ስምሽን ያጠፉብሽ፣ በስምሽ ነግደው ስምሽን ያጠፉብሽ የሼህ ሁሴን አገር አረ ወሎ እንዴት ነሽ? የሁሴን አገር አረ ወሎ እንዴት ነሽ? አረ ነይ የሸህ ሁሴን አገር አረ ወሎ እንዴት ነሽ? የሸህ ሁሴን አገር አረ ወሎ እንዴት ነሽ? አረ ነይ ዞማለም፣ አረ ነይ ዞማለም፣ አረ ነይ ዞማለም፣ ነይ ነይ ነይ። አረ ዘመድ አለም፣ አረ ዘመድዬ፣ አረ ዘመድ አለም፣ አረ ዘመድዬ፣ አታርጊ ጣል ጣል እንደማይወደድ፣ አታርጊ ጣል ጣል እንደማይወደድ፣ እንደ ገደል ላይ ሳር እንደማይታጨድ፣ እንዴት ናችሁ አይዋ እና ደግ አባትሽ፣ እንዴት ናችሁ አይዋነ እና ደግ አባትሽ፣ እንዴ መልካም አርገው በምን ቀን ከለቁሽ፣ እንዴ መልካም አርገው በምን ቀን ከለቁሽ። አረ ዘመድ አለም፣ አረ ዘመድዬ፣ አረ ዘመድ አለም፣ አረ ዘመድዬ፣ አረ ዘመድ አለም ኦሆ። አረ ዘመድ አለም፣ አረ ዘመድዬ፣ አረ ዘመድ አለም፣ አረ ዘመድዬ፣ የዘጠኝ ወር ዋሻ እናትሽን ሳሚልኝ፣ የዘጠኝ ወር ዋሻ እናትሽን ሳሚልኝ፣ አንቺን መሳይ ወልዳ የምትጥልልኝ፣ አንቺን መሳይ ወልዳ የምትሰጥልኝ፣ እንዴት ናችሁ አይዋ እና ደግ አባትሽ፣ እንዴት ናችሁ አይዋ እና ደግ አባትሽ፣ እንዴ መልካም አርገው በምን ቀን ከለቁሽ፣ እንዴ መልካም አርገው በምን ቀን ከለቁሽ። አረ ዘመድ አለም፣ አረ ዘመድዬ፣ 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 አረ ዘመድ አለም፣ አረ ዘመድዬ። በድጋሜ መልካም በዓል ይሁንላችሁ። እናመሰግናለን። መልካም ጊዜ ይሁንላችሁ።
በክርስትና እምነት ተከታዮች ዘንድ ለአዳም ዘር ሁሉ የመዳን ትልቁ ተምሳሌት ብርሃን የፈነጠቀበት ክርስቶስ እንግዲህ የአዳም ዘርን ለ5500 ዘመናት በኃጢአት የቆየውን የሰው ልጅን ሁሉ በድህነት የተካበት እንግዲህ መዳንን ምሳሌ ያደረገበት ነው ታላቁ የብርሃነ ትንሣኤ የፋሲካ በዓል። እንግዲህ በዚህ ልዩ ዕለት ነው ከኛ ጋር ቆይታ እያደረጋችሁ የምትገኙት።
አዎ፣ የክርስቶስ ለሰው ልጆች ያደረገው ነገር ትልቅ የፍቅር መገለጫ ነው አይደለ?
አዎ።
እኛ ሰዎች የወደደንን እንወዳለን፣ የጠላንን እንጠላለን።
እውነት ነው።
እሱ ግን የጠላንን የወደደንን ሳይል ለዓለም ቤዛ የሆነበት በዓል በመሆኑ የተነሳ የክርስትና እምነት ተከታዮች ከሁሉም በዓላት አበይት አድርገውት ቅድሚያ ቦታ ሰጥተውት ነው የሚያከብሩትና አሁንም እንኳን አደረሳችሁ ማለት እንወዳለን።
በተለየ መልኩ ደግሞ በሀገራችን ይህንን ወቅት ካነሳ ነው የዛሬዋን ዕለት ብቻ ሳናነሳ ትላንት ከትላንት ወዲያ ያለፍነውን ነገ ከነገ ወዲያ የምንቀጥለውን ስናነሳ በሁለቱም ታላላቅ እምነቶች መካከል በክርስትና እና በእስልምናው ሁለቱም በጾም ነው እንግዲህ ይህንን ወቅት ሲያሳልፉ የነበረው። የክርስትና እምነት ተከታዮች ዛሬ ጾሙን ፈተዋል። የእስልምና እምነት ተከታዮች ደግሞ ጾማቸው ይቀጥላል። ረመዳን ከሪም ማለት አሁንም እንወዳለን።
ያው ከሳምንታት በኋላ ደግሞ አንድ ሳምንት እንደዛ ነው የሚቀረውና የዛኔ ደግሞ ደማቅ በሆነ መልኩ በዛም በዓል የምንገናኝ ነው የሚሆነው።
ከአንድ ሳምንት በኋላ።
ብቻ በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። ሙዚቃዎቻችን ይቀጥላሉ። ምሽታችን እጅግ በጣም ባማረና በደመቀ ሁኔታ በዓል በዓልን እየሸተተ ባላችሁበት ደግሞ እየበላችሁ እየጠጣችሁ እንግዲህ እየተጨዋወታችሁ በሚያንቀሳቅሰው ሙዚቃም እየተወዛወዛችሁ አብራችሁ እንድትሆኑ ነው የምንጋብዘው።
አይሆንልኝ ተለይቼሽ ይከፋኛል ላፍታ ሳጣሽ እንኳን ካይኔ እስከማውቀው እስኪገባኝ ጥፋቴም ጥፋት ለእኔ መስሎ አልታየኝ፣ ግን በአጋጣሚ ድንገት ሳላስበው አስቀየምኩሽ ሳልወድ ነው። ለፍቅር ብለሽ ሁሉንም ተይ፣ ይቅርታ አድርጊልኝ ተውኩት ባይ። ደስ ይበለኝ ይቅርታ አድርጊልኝ፣ ደስ ይበለኝ ተውኩት ባይኝ፣ ደስ ይበለኝ ይቅርታ አድርጊልኝ፣ ደስ ይበለኝ። አላስብም ካንቺ መራቅ መለየቱ፣ አልመኝም ላጣሽ አልፈልግም፣ አልችልበት አይሆንልኝ ተለይቼሽ ይከፋኛል ላፍታ ሳጣሽ እንኳን ካይኔ እስከማውቀው እስኪገባኝ ጥፋቴም ጥፋት ለእኔ መስሎ አልታየኝ። ባሰ በዛ ብልሽ እንዳትቀየሚ የዛሬ ብቻ ተይው እለፊኝ። እወድሻለሁ ፍቅሬ ያልቀነሰ፣ እወድሻለሁ ያላንቺ አይሆንልኝ። ደስ ይበለኝ ተውኩት በይኝ፣ ደስ ይበለኝ ይቅርታ አድርጊልኝ፣ ደስ ይበለኝ ተውኩት በይኝ፣ ደስ ይበለኝ።
ስንልሽ ይጣፍጣል ስምሽ፣ ኢትዮጵያ ስንልሽ ይጣፍጣል ስምሽ፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን።
እንዲህ እንዲያ እያልን እንግዲህ የትንሣኤ በዓል ልዩ ፕሮግራማችንን ወደ ማጠናቀቁ ደርሰናል። እስካሁን በነበረው ቆይታ ዘና እንዳላችሁ፣ በዓላችሁን በተለየ መልኩ የምታከብሯትን ይችን ዕለት እንዳሳመርንላችሁ እርግጠኞች ነን።
ቀረጻችንን ስናካሄድ የነበረው እንግዲህ እንጦጦ ፓርክ በሚገኘው ኩሪፍቱ ነው። ሁሉ በእጁ ሁሉ በደጁ የሆነ መጥታችሁ ያሻችሁን የምታገኙበት ስፍራ ስለሆነ ባሻችሁ ሰዓት ላይ መጥታችሁ መጎብኘት፣ መዝናናት፣ መብላት፣ መጠጣትም ትችላላችሁ። እንግዲህ ለቀረጻችን ስለተባበሩንም ኩሪፍቱን እጅግ በጣም እናመሰግናለን።
መልከ ብዙዋን አዲስ አበባን ከአናት ላይ ሆናችሁ የምታዩበት ከፍ ያለው የተንጣለለው ስፍራ እንጦጦ ላይ የአዲስ አበባ ኮፍያ ልትሉ ትችላላችሁ። እንግዲህ የተለየ ጊዜን አሳልፈናል። እንደዚህ ባማረው የኩሪፍቱ ሪዞርት ይህን የመሰለ ፕሮግራም እንድናቀርብ ስለፈቀዱልን በድጋሚ ማመስገን ያስፈልጋል።
አዎ በጣም። እንግዲህ ሁሌ በሙዚቃ በበዓልም በሌሎች ቀናቶችም ድምፃውያኖቻችንን እያጀቡ ቆይታ የሚያደርጉ ባንዶች አሉ። ከነሱ መካከል ደግሞ ዛይን ባንድ ነው ዛሬ ከኛ ጋር ቆይታ ያደረገው። አራት እጅግ በጣም የምትወዷቸው የፋና ላምሮት ፍሬዎችና እንዲሁም ደግሞ በሀገራችን የሙዚቃ ኢንዱስትሪ ላይ የምታውቃቸው ወጣት ድምፃውያን አንድ ላይ ተጣምረው ቆንጆ ስራዎችን ሲያቀርቡ፣ በዓል ሲያስመስሉ፣ ምሽታችንን ሲያደምቁ ስለነበረ ድምፃውያኖቻችንም ዛይን ባንድንም ከልብ እናመሰግናለን።
እንደዚህ ያሳመረችን ሪቾስ ፋሽን 22 አውራሪስ ሆቴል ፊት ለፊት በሚገኘው ጸጋ ህንፃ አንደኛ ፎቅ ላይ ትገኛለች። ሁሌም እንደዚህ ስለምታሳምረን ሪቾስ ፋሽንን ከልብ እናመሰግናለን።
ከሳምንት በኋላ ደግሞ እንግዲህ በኢድ በዓል እንገናኛለን አይደል?
አዎ፣ የኢድ አልፈጥር በዓል እንግዲህ ከሳምንት በኋላ ይከበራል። አሁን ላይ ረመዳን ከሪም ብለናል። ከሳምንት በኋላ ደግሞ ኢድ አልፈጥር እስክንላችሁ የዛ ሰው ይበለን። በተለየ ፕሮግራም የተለየች ዕለትን የዛን ጊዜ ከፋና ቴሌቪዥን የምናሳልፍ ይሆናል።
አዎ የምናሳልፍ ነው የሚሆነው። ሰላም የበዛበት የተባረከ የበዓል ዕለት ሳምንታችሁ፣ ወራችሁ ሁሉም የተባረከ እንዲሆን እንመኛለን። ሰላም የምንሰማበት፣ ሰላም የበዛበት እንዲሆን አብራችሁን ስለነበራችሁ እናመሰግናለን። መልካም በዓል፣ መልካም ምሽት ይሁንላችሁ። አዳነ ቤት ሄጄ ያለውን ቤት ያፈራውን ልብላ እያለ ነው።
እውነት ነው። እስካሁን እዚሁ ስራ ላይ ነበረ የቆየ ነው። እንግዲህ ቤታችን ገብተን ደግሞ ከዚህ ሰዓት በኋላ የጋዜጠኛ ቤቱ ሚዲያው ሁሉም ስቱዲዮ ነው። አሁን ደግሞ ወደ ቤት እንሄድና ቤት ያፈራውን እንቀማምሳለን። በእርግጥ ቀን ቀማምሰን የመጣ ነው። አሁንም የተረፈውን እንቀማምሳለን። በያላችሁበት ሰላም ሁኑልን። ቸር ሰንብቱልን።